እስቲ ወደ ቤቱ ጉዳይ ደግሞ እንመለስና እዚህ ቤት ውስጥ የጋራ ጸሎት አለ። ስድስት ልጆች ባለቤቶትና እርስዎ ሆናችሁ እግዚአብሔርን የእግዚአብሔር ሰዓት በጸሎት፣ በጾም፣ በምጽዋት እንዲከወን ትልቁን ድርሻ ይወጣሉ። አሁንም እንደው የጸሎት ሰዓቱን ምን ምን ሰዓት ነው የምትከውኑት ከቤተሰብ ጋር ሆናችሁ?
የጋራ ጸሎት አርብና ሮብና አርብ አለን። ያው ይሄም ከንስሐ አባታችን ነው የተሰጠን መመሪያ፣ ከኦሪት ዘፍጥረት እና መጽሐፈ ምሳሌ፣ ማቴዎስ ወንጌል፣ እነዚህን መነሻ አድርገን ያው ከዛ መዝሙር 135 እነኚህ መዝሙሩ መጨረሻ ላይ ያው በሱ ይጸልያል። ሌሎቹን እኛ ሴቶቹም ወንዶቹም እየተከፋፈልን እናደርሳለንና ይሄን ያው አርብና ሮብ ይሄ አይቀርም። ሌላ ያው ሚካኤል ለታ ድርሳነ ሚካኤል ጋር አለን። አሁንም ደግሞ ገብርኤልን ለዛ እናደርሳለን። ይሄ ነው። ሌላው እንግዲህ በዓላት ሲኖር እዛን ቀንም እንደዚሁ አብረን እናደርሳለን ማለት ነው።
እንደው ወይዘሮ ትድባብ ምን አይነት ሚስት ናቸው? በልጆች መንከባከብ ዙሪያስ ትልቁን ኃላፊነት የሚወስደው ማን ነው?
አዎ፣ ጠንካራ ነች፣ በጣም ጎበዝ ነች። በችግሩም ሰዓት ያው ብዙ ችግር አሳልፈናል፣ ከገጠሩም ጀምሮ በተለያየ ነገር ያንን ያው በትጋት ነው የተወጣችው። በእውነት ጠንካራ ጠንካራ ጠንካራ፣ ያው ከኔ የበለጠ ጠንካራ ነች። ልጆቹንም ያው በዚህ ሁኑ በዚህ ሁኑ ብላ የምታሰማራው እሷ ነች። እኔ በጠዋት እወጣለሁ፣ ከዛ ማታ ከመሸ ነው የምገባው እና በጣም ጠንካራ ነች። የእሷና የትምህርት ቤቱ ጥንካሬ ነው ልጆቹን በእውነት እኔ ራሱ ከኔ የተሻሉ ሰዎች ናቸው እነሱ። ይህንን ያደረገው አንደኛ ትምህርት ቤቱ አቡነ ጎርጎርዮስ ትምህርት ቤት ነው የሚማሩት። በእውነት ትልቅ አስተዋጽኦ ያደረገላቸው እሱ ነው። አሁን ሁለቱ ያው 8 ከ9 ተከፍቶ አልነበረም፣ እስከ 8 ነበረ። ከዛ ያው ሁለቱ ወደ ኤክሴል የሚባል ትምህርት ቤት ገብተው እዛ እየተማሩ ናቸው። እና ትምህርት ቤቱ ነው በቃ ትልቅ መሰረቱ ትምህርት ቤቱ ነው ለልጆቹም። ሌላ ጋር ሞክረን ነበረ፣ አስገብተን ነበረ። ግን በስነ ምግባር ህፃናቶቹ ማለት ነው እዚሁ ቅርብ አካባቢ ላይ አስገብተን ነበር ቀርበናል ብለን፣ ግን በስነ ምግባር የማይሆን ሲሆን ያው ወደዛ አስገባን። ትልቁ ትልቁ ነገር አስተዋጽኦ አንዱ ትምህርት ቤቱ ነው። ትምህርት ቤቱ በእውነት ያው ሊመሰገን ይገባዋል። የእሷና የእሱ የትምህርት ቤቱና የእሷ ጥረት ነው። እኔ ምናልባት ግፋ ቢል ያው ቅድም እነሱ እንደጠቀሱት ስብሰባ እናደርጋለን። እዛ ስብሰባው ላይ ያው በርቱና ተማሩ፣ እኛ ዛሬ እንግዲህ እናንተ ሁሉም በክፍያ ነው የምናስተምረው ልጆቹን፣ እንደኛ እንዳትሆኑ፣ እኛ ባለመማራችን ነው፣ ብንማር ኖሮ ያው ትልቅ ደረጃ ላይ እንደርስ ነበረ። ስለዚህ እናንተ ደግሞ እንደኛ እንዳትሆኑ በርትታችሁ ተማሩ እንልና ያው ስብሰባ አለን። እዛ ስብሰባ ላይ እንወያያለን።
የቤተሰብ ስብሰባ።
ስብሰባ።
እንደዚህ በጠረጴዛ ዙሪያ ቁጭ ብላችሁ?
አዎ፣ እንዲዞራ አዎ፣ ችግራችንም ያው እኛም ጉድለታቸውን እንናገራለን፣ እነሱም ደግሞ ችግር ካለ ያው ይጠይቃሉ።
ስብሰባውን የሚመራው ማን ነው? ወይዘሮ ተድባብ፣ የቤተሰቡን ስብሰባ?
ስብሰባ የሚመራው እንግዲህ መጀመሪያ ያው አባወራ ነው። በመቀጠል ያው እማወራ፣ ከዛ የልጆች መጀመሪያ ልጅ፣ ያው እንደ እድሜያችን ይቀጥላሉ።
ሁሉም ቅሬታ ያቀርባል። የእናንተንም ድክመት እነሱ የእነሱንም ድክመት።
የሚያስፈልጋቸውን ነገር በዛ ላይ ነው የሚገልጹት። ይሄ ይጎለናል፣ ይሄ ነው እናንተ ከእናንተ ይሄ ይቀራል፣ ከኛም ይሄ ይጎላል። በዛ ዙሪያ ነው የምንነጋገረው።
እና እንደው እነሱን ተምኗችኋላችሁ እንዴ? ልጆቹ?
እንግዲህ እንደ እናትነት አዎ እናምናቸዋለን።
እሺ፣ እንደው ቅር ያላችሁ ሀሳብ፣ አይ ይሄን ነገር እኛን እንደው ለመፈተን ነው ያላችሁት ሀሳብ አላቀረቡም እነ ምህረት እነ ዲያቆን?
ያው አልፎ አልፎ እንግዲህ የት ይቀራል።
ጥሩ፣ ለምህረት እስቲ ይስጥልኝ። እንግዲህ ዘመኑን ዋጁ ባለው የእግዚአብሔር ቃል መሰረት የልጆች አስተዳደግ እንግዲህ ከዘመኑ ጋር እና አቶ አሰፋና ወይዘሮ ትድባብ ሀሳብን በጠረጴዛ ዙሪያ የመግለጽ የመደማመጥ፣ እናንተም በልበ ሙሉነት በራስ መተማመን ሀሳባችሁን እንድትገልጹ ፍላጎታችሁን እንድታሟሉ ትልቅ መድረክ እዚህ ቤት ተዘርግቷል። ይበል የሚያስብል ተሞክሮ ነው ለሌሎች ቤተሰቦችም ጭምር። ምክንያቱም የአብርሃም እንግዳ መርሃ ግብር ቤተሰብ ላይ ትኩረቱን አድርጎ የሚዘጋጅ መርሃ ግብር ስለሆነ እንደው በጠረጴዛ ዙሪያ ስትወያዩ ስድስት ልጅ አለ አይደል? ስድስት ልጅ አለ። ሁላችሁም ሀሳባችሁንና የምትፈልጉትን ነገር በጽሁፍ ነው የምታቀርቡት? ቁማችሁ ነው የምታቀርቡት? እንዴት ባለ ስነ ስርዓት ነው የሚከናወነው?
ያው እንግዲህ ሁለቱ ህጻናት ናቸው። አራት ነን ተለቅ የምንለው። ያው ብዙ ጊዜ የእኛ ፍላጎት ተመሳሳይ ነው፣ ልዩነት የለውም እና አንዱ ከተናገረ አንዱ ሲናገር የአንዱንም ፍላጎት ነው የሚናገረው እና አንዳችን ከተናገርን የሁላችንም ሀሳብ ነው የምንገልጸው።
ስለዚህ ያው ተነጋግራችሁ ትፈቱታላችሁ ማለት ነው። አይሆንም ከተባላችሁም ትቀበላላችሁ ማለት ነው። እንደው ከስድስቱ መካከል አመፀኛ ልጅ የለም?
አይ አመፀኛ ያው ትንሽ እንትን ወጣ ያለ ይኖራል፣ ግን ያው በቤተሰብ የማይሰማ የለም፣ የማይስተካከል የለም። ቤተሰብ ያለውን ሁሉም ይቀበላል።
እንዲህ አይነት የቤተሰብ በጠረጴዛ ዙሪያ መነጋገር በዚህ ዘመን አስፈላጊ ነው አስፈላጊ አይደለም ትላለህ? ይህንን ተሞክሮስ ቤተሰቦች በሙሉ ተግባራዊ ቢያደርጉት በልጆችና በወላጆች መካከል ያለውን ክፍተት ማጥበብ ይቻላል ወይ? ይህንን እስቲ።
አዎ፣ እውነቱን ለመናገር በጣም እንደውም በዚህ ሰዓት ነው በጣም የሚያስፈልገው። አንደኛ ወላጆችም የልጆቹን ሀሳብ ተቀብለው ልጆቹ በሚመቻቸው መንገድ እነሱም የሚፈልጉትን አካሄድ አድርገው ልጆቹን ሳያስቀይሙ እነሱም በስነ ስርዓት ማሳደግ ይችላሉ። እንደገና ደግሞ ተቀራርበው የማያወሩ ከሆነ ይህንን ነገር ሊያደርግልኝ አይችልም ወይም እሺ አይለኝም በሚል እነሱ የውስጣቸውን ሳይናገሩ ሊደብቁ ይችላሉ። በዚህ ሰዓት ግን አሁን ለምሳሌ ስብሰባ ሲኖር በተለይ ብዙ ልጆች ከሆንን እኛ ወደ ጎን በጎን ዞር ብለን እንዴት እንበላቸው ብለን መመካከራችን አይቀርም።
ልጆች ለብቻ መጀመሪያ ትመካከራላችሁ።
ስብሰባ አለ ሲባል እኛ እስኪ እንደዚህ እንበል እንደዚህ አንበል ብለን ተመካክረን በአንድነት ሀሳባችንን ማቅረብ እንችላለን። በግለሰብ በግል አንድ ልጅ ሲሆን ግን ያን ልጅ ጊዜ ስለሰጠነው እንኳን በጣም ነው ደስ የሚለው። ሌላው ቀርቶ ችግሩ እንኳን ባይፈታልን አንድ ሰው ከጎን ያለ ብሎ እንዲያስብ ያደርገዋል። ስለዚህ ልጁን በቅርብ አንደኛ እንደምንወደው እናሳየዋለን፣ ሁለተኛ ደግሞ ለእሱም እንደምንጨነቅም እናሳየን። ስለዚህ የወላጆቹን ጭንቀት የወላጆቹን ፍቅር ስቦት ልጁ የውስጡን ተናግሮ በእነሱ ወላጆቹ በሚሉት መንገድ እንዲኖርና ወይንም እንዲሄድ ምክንያት ይፈጥርለታል ወይም ያመቻችለታል ብዬ አስባለሁ።
እንግዲህ በአንተ እድሜ ላሉ ወጣቶች ይህንን መርሃ ግብር ወጣቶችም እናቶችም አባቶችም አዛውንቶችም ነው የሚከታተሉትና በአንተ እድሜ ላሉ ተመልካች ወጣቶች እንደው ከእናትን ማክበር አባትን ማክበርና ቤተሰብ ውስጥ እንዲህ አይነት ውይይት መኖር ለቤተሰብም ለሀገርም እንዲህ አይነት ጠቀሜታ አለው የምትለውን ሀሳብ እስቲ አካፍለን።
በመጀመሪያ የአንድ ሰው እስከ መጨረሻው ያለው ህይወቱ መሰረቱ ቤተሰብ ነው። ቤትም አቅጣጫ እንሁን፣ በቤተ ክርስቲያንም እንኑር፣ በውጭ ዓለማዊም መንገድ እንኑር፣ ዋናው የቤተሰብን ነጸብራቅ እያሳየን ነው የምንሄደው። እንዴት እንዳሳደጉን የምናሳይበት መንገድ ነው። ስለዚህ አሁን በዚህ ፕሮግራም ላይ የሚቀርቡት መልካም ቤተሰቦች ናቸው። የመልካም ቤተሰቦችን አኗኗር ነው ሁሉም ሰው የሚያዩ። ስለዚህ ሁሉም ሰው እንደዚህ ያሉ ቤተሰብ ተሞክሮችን እያሳየ እነሱ ጋርም ካለ በደንብ በማጠናከር፣ የሌለም ካለ በመጨመር በሰላም በፍቅር እንዲኖሩና ከእቅዳቸው ከዓላማቸው ጋር እንዲያሳኩ የበለጠ እድል ይፈጥርላቸዋል ብዬ አስባለሁ። እነኛ ሰዎች ልጆቹም በቤተሰብ አድገው ቤተሰብ ያፈራው ፍሬ ነው ሀገር ላይ ወጥቶ ሀገርን ለማስተካከል ደፋ ቀና ሲል የሚኖረው፣ አልፎ ተርፎም ለሀገሩ የሚሞተው ማለት ነው። ስለዚህ በዚህ በመልካም አስተዳደግ ውስጥ የራሳችንን ሕይወት ትተን ለሌሎችም ማሰብ እንድንጀምር የሚያደርገን የቤተሰብ በፍቅር በሰላም መኖርና መተሳሰብ መመካከር ነው። በቤተሰብ መመካከር የለመደ ሰው ላይም ወጥቶ ወይንም ትልቅ ደረጃም ደርሶ ብዙ ሰዎች ሀሳባቸው ከሚጋጭባቸው ሰዎች ጋር እንኳን ተገናኝቶ ሀሳብን ማስተካከል መወያየት ስለሆነ ምርጫው ወደ ግጭት ወደ ሌላ ቦታ የመሄድ እድሉ በጣም ዝቅተኛ ስለሆነ መልካም ቤተሰብ ልጆችን በተለይ ከልጅነታቸው ጀምሮ ቢያሳድጉ እላለሁ።
ለእናትህም ለአባትህም በዚህ አጋጣሚ ክብር ስጥ እስቲ።
በመጀመሪያ አባቴም እናቴም እግዚአብሔር በስጋም በነፍስም ፈጣሪ፣ እነሱ ደግሞ በስጋ ወደዚህ ምድር እንድመጣ ምክንያት የሆኑኝ ናቸው እና እግዚአብሔር ይስጥልኝ፣ አከብራቸዋለሁ፣ እወዳቸዋለሁ። ሀገሬን እንድወድ ያደረጉኝ ዋናው ምክንያት እነሱ በምወደው ማንነት ወይም በመልካም ማንነት ስላሳደጉኝ ነውና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ ብዬ እናገራለሁ።
እሺ፣ እናትን ማዳመጥ፣ የአባትን ትዕዛዝና ሀሳብ አሜን ብሎ መቀበል ለአንድ ወጣት ምን ትርጉም አለው?
ያው እናትና አባትን መስማት አንዳንዴ ያው በሳንሰማ እንትን በምንልበት ሰዓት የሆነ ወደ ጥሩ የምንሄድ ይመስለናል ወይም የተሻለ ሊመስለን ይችላል። ግን ምንም ቢሆን ወዴትም መንገድ ብንጓዝ እነሱን ሳንሰማ የምንሄድበት መንገድ ሊሳካልን አይችልም። ወይንም ደግሞ እነሱን ካልሰማን የእነሱ ሀዘን እኛ ላይ እንቅፋት ይፈጥራልና ግዴታ እነሱን መስማት አለብን። ያው እናትና አባትን አክብር ስለተባለ እነሱ ምንም ቢሉን ያው ቢዋጥልንም ባይዋጥልንም እነሱ ያሉትን መቀበል አለብን።
እሺ፣ እንደው እማዬ አባዬ በዚህ መንገድ ስላነጻችሁኝ እንዲህ አድርጋችሁ ስላሳደጋችሁኝ ብለሽ ክብር ስጭ እስቲ።
እሺ፣ ያው ይሄ አሁን ያለሁበት ማንነቴ ያው በእነሱ ምክንያት የመጣ ነውና ማለት ዓለምን ሳይሆን ለብሶ አጊጦ መታየትን ሳይሆን ከሰው ጋር ሰላም መፍጠርን ወይንም ደግሞ ሰማያዊውን ቤቱን ማሰቡን ከእነሱ ተምሬያለሁ። ያው አሁን ያለው ነገር ኃላፊ እንደሆነ፣ ማሰብ ያለብኝ የወደፊቱን እንደሆነ፣ ከሰው ጋር ሰላም መፍጠር እንዳለብኝ ከእነሱ ተምሬያለሁና አሁን ላለው መሰረቴ ሁሉ እነሱ ስለሆኑ አመሰግናለሁ እላለሁ። እድሜ ይስጥልኝ።
እሺ፣ እንግዲህ መርሃ ግብራችን ተመልካቾቻችን እያጠቃለል ነው ያለው። ለአቶ አሰፋ አንድ ጥያቄ እስቲ ልሰንዘር። እንግዲህ በነበረን የቤተሰብ ወግ ቆይታ ለአንድ ቤተሰብ መሰረቱ እግዚአብሔርን ማስቀደም ነው። ከዛም በኋላ በንጹህ ልብ ሕዝብን ማገልገል ነው፣ ትዕግስተኝነት ነው የሚለውን የሕይወታችሁን ጽኑ ተሞክሮ አካፍላችሁናል። እንደው በንግዱ ዓለም ያሉ ክርስቲያኖች ማህበረሰብን ከማገልገል አንጻር ካለው ፈተና እንዴት ባለ መንገድ መወጣት ሲችሉ ነው የምትለዋን እስቲ ይዩልኝ አቶ አሰፋ።
ያው በንግድ ዓለም የሚኖር ሰው በመጀመሪያ ሁሉንም ነገር እግዚአብሔር እንዲባርከው፣ እንደኛ ያሉት ሳንሆን እንደ በትላልቁ ደረጃ ያሉት ሁሉም ከትንሹ እስከ ትልቁ እግዚአብሔርን ሲያስቀድም፣ ወደ እግዚአብሔር ስንማጸን፣ አስራት በኩራቱን ስንሰጥ እግዚአብሔር ሀብታችንን ይባርካል። ከዛ ታማኝ መሆን ነው። እንግዲህ ነጋዴ ብዙውን ጊዜ ታማኝ ነው። በዱቤ ይገዛል፣ በዱቤ ይሸጣል። ታማኝ መሆኑ ያው ነጋዴውን ለሚያሳድገው ታማኝ በመሆኑ ነው። ታማኝ የሆነ ነጋዴ ያድጋል። ለምን? የሚፈልገውን ነገር ብር ገንዘብ ባይኖረው በዱቤ ይገዛልና ታማኝ መሆን ነው። ህዝቡን በታማኝነት ማገልገል ነው። ይህም በታማኝነት ታገለገለ እግዚአብሔርን ካስቀደመ ምንም የሚያጣው ነገር የለም። ያገኘው ትርፍ ያስደስተዋል፣ አይከፋም። እና እግዚአብሔርን ማስቀደም ነው እና ታማኝ መሆን ነው ትልቁ ነገር።
ጥሩ እንደው በንግድ ውስጥ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በአብዛኛው በንስሐ አባቶቻቸውን በኩል ለስጋ ወደሙ እንዲበቁ በሚጠየቁ ጊዜ፣ ለዚህ ክብር በሚጋበዙ ጊዜ አይ እኚህ እኮ ልጆቼን የማሳድገው ነግጄ ነው፣ በንግድ ስራ ውስጥ ደግሞ ብዙ ነገሮች አሉ፣ እንዴት ብዬ ብለው ራሳቸውን ከዚህ ክብር የሚያሸሹ በርካታ ክርስቲያን ወገኖች አሉ። እናንተ ደግሞ ለስጋ ወደሙ ክብር የበቃችሁ ቤተሰቦች ናችሁ። ይሄ እንደው ምክንያት ሆኖ ሊቀርብ ይችላል ወይ? ወይዘሮ ተድባብ ከዛ ደግሞ አቶ አሰፋ ይጨምሩበታል። ምክንያት ይሆናል ወይ? በንግድ ስራ ውስጥ መኖር ከስጋ ወደሙ ክብር ያርቃል ወይ?
ከስጋው ደግሞ በፍጹም አያርቅም። ታማኝ ሆኖ መገኘትና በሀቁ መስራት ነው። ያው እንደተባለው አስራት በኩራት ጊዜውንም ብሩንም መስጠት ነው። በትህትና ማስተናገድ እንጂ ከስጋው ደግሞ የሚከለክል አይደለም።
ጥሩ። እንደው በዚህ ጊዜ ልጆችን ማሳደግ፣ ችግርን ማሳለፍ ለአንድ እናት ጥንካሬ ነውና ከህይወት ተሞክሮ በዚህ ሰልፍ ውስጥ በዚህ ፈተና ውስጥ ላሉ እናቶች በዚህ መልኩ ህይወትን ማለፍ ይቻላል፣ ከህይወት አጋር ጋር በክብር መኖር ይቻላል ብለው እስቲ ለእናቶች መልእክት ያስተላልፉልኝ።
እሺ። አዎ፣ ስጋው ደግሞ መቀበል ከማንኛውም ነገር አይከለክለንም። በእርግጥ አዎ ከሀሰት ከውሸት፣ ከሐሜት፣ ከተለያዩ ነገሮች ይከለክለናል። ያ እንዳለ ሆኖ ግን ያው ከንስሐ አባት ጋር እየተነጋገሩ በየጊዜው በየሰዓቱ ስጋው ደግሞ ለመቀበል ዝግጁ መሆን እንጂ ለነገ ለተነጎዲያ ብለን የምናስቀምጠው አይደለም። ይሄን የምድራዊውን ሁልጊዜ እየኖርንበት ለጊዜያዊ ቆይ ገና ነን አለን። ለሰማያዊው መቼ ጊዜ እንስጠው? እድሜያችን መቼ እንደሆነ አይታወቅም። ዛሬ ነገ መጣ አታውቁም፣ ተዘጋጁ ያለበት ጊዜ ነውና ተዘጋጅተን መጠበቅ የኛ ድርሻ ነው። ስለዚህ እናቶች እንግዲህ መዘጋጀት ነው ያለብን ከእግዚአብሔር ጋራ እንግዲህ የቆሸሽነውን እንዲያጸዳን ወደ እግዚአብሔር ጸሎት እየተደረገ ፍጹም የምንሆንበት ጊዜ የለም። ሁልጊዜ ኃጢአተኛ ነንና ይቅር እንዲለን ወደ እሱ የምንሄድበት ነው። በፍጹም ጽድቅ ጻድቃን ነን ብለን አይደለም የምንቀርበው፣ ኃጢአተኛ ነንና እጠበን ብለን ነው ወደዛ የምንጠጋው። እንድንታጠብ እንጂ እንድንቆሽሽ አይደለም። በቸርነቱ ነው እንጂ መቼም ንጹሕ ሆነን አይደለም እግዚአብሔርን የምንጠጋውና ያው ወደ እሱ ስለሆነ መጨረሻችንም ወደ እሱ መጠጋት ግድ ነው።
ስለዚህ
እናቶች ወደዚህ ብትቀርቡ ላለውኝ አመሰግናለሁ።
እሺ፣ አቶ አሰፋ የሚያስተላልፉት መልእክት ካለ?
አዎ፣ እንግዲህ የማስተላልፈው መልእክት ያው ማህበረ ቅዱሳን በእውነት በሀገራችን በኢትዮጵያ ትልቅ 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 ስራ የሰራ ነው። እኔ አልተማርኩም። ያልተማርኩበት ምክንያት በደርግ መንግስት ዘመነ መንግስት ብዙውን ጊዜ ያው ልጆች ከተማሩ ያው የሶሻሊዝም ሃይማኖት አያስፈልግም በሚል ልጆች ስድስተኛ ክፍል ካለፈ በኋላ ያው ጾም የለም ምን የለም ኢትዮጵያ ትቅደም ነበረ። አሁን አባቴ ከተማ መጥቶ ይሄን በሚያይበት ሰዓት አይ ልጄ ተምረህ ሃይማኖትን ከምታጣ ገበሬ ሆነ ብትቀር ይሻላል ብሎ ያው እንዳልማር የከለከለኝ እሱ ነው። ያው እንግዲህ ጊዜው ሲደርስ እግዚአብሔር ማህበረ ቅዱሳንን አስነስቶ በእውነት በአስደናቂ ሁኔታ እንግዲህ ዛሬ ዶክተሮች፣ ኢንጂነሮች፣ ምሁራኖች እንግዲህ ጸሎተኛ በሚሆኑበት ሰዓት ይሄ ለእኔ ድንቅ ድንቅ ነገር ነው። ካየሁት አንጻር በፊት ካየሁት አንጻር ድንቅ ነገር ነውና ለማህበረ ቅዱሳን እንደው እንዴት ብዬ ደስታዬ እንደምገልጽ እንደምወደው የተለየ ነገር ነውና በጣም ማህበረ ቅዱሳን ሁላችሁንም እድሜያችሁን ያርዝመው፣ ከዚህ የበለጠ ደግሞ እንድትሰሩ ያደርጋችሁ። በእውነት በጣም በአስደሳች ሁኔታ ነው እንደ ሀገራችን ኢትዮጵያን የለወጣችሁት እና ለዚች ሀገር ደርሳችሁላታል እንጂ በጣም አሳሳቢ ደረጃ ላይ ነበረ እና አሁንም በርቱ፣ ጠንክሩ፣ ህዝባችንን እንግዲህ ታደጉት ነው ምለው። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እንግዶቼ ስለሰጣችሁን ጊዜ በእግዚአብሔር ስም እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን። እግዚአብሔር ያክብርልን።
አሜን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የተከታተላችሁ ተመልካቾቻችን እዚህ አዳማ ናዝሬት የነበረን ቆይታ ይህንን ይመስል ነበር። በዚህ ቤተሰብ ውስጥ ያለው ተሞክሮ ለሁላችንም ጠቃሚ ይሆናል ብለን ተስፋ እናደርጋለን። የዛሬው የአብርሃም እንግዳ መርሃ ግብር በዚህ ሲጠቃለል፣ ሳምንት በሌላ እንግዳ በቤታችሁ እንደርሳለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።